ሰላምና ጤና ባላችሁበት ይድረስ። የተወደዳችሁ የሰለስት ዕለታዊ ቤተሰቦቻችን ኦርቶዶክሳውያን መረጃዎቻችን ጀምረዋል። የማለዳ አበይት ጥንቅሮችን ስናስደምጥ ብፁዕ አቡነ አብርሃም ወደ ማረሚያ አመሩም። ብፁዕነታቸው ማረሚያ ያመሩት የመንበረ ፓትርያርክ ጠቅላይ ቤተ ክህነት በምክትል ስራ አስኪያጅነት ሲሰራ የነበረው ከቄስ በላይ እስር ጋር በተገናኘ ነው። ከ5 ሚሊዮን ዶላር በላይ፣ ከግማሽ ቢሊዮን ብር በላይ ወደ አሜሪካ ለማዘዋወር ከቤተ ክህነቱ ዘርፎም ለመላክ እንቅስቃሴ ሲያደርግ የነበረው ቄስ በላይ መታሰሩ ታውቋል። ይህንንም በማረሚያ ተገኝተው ለመጠየቅ ባመሩበት እንዳይገቡት እንደተከለከሉ ታውቋል። መረጃውን በስፋት እናቀርባለን። በሌላ ጥንቅር የደስታ ዜና ሰማን። በኬንያ ምድር ኦርቶዶክስ እንደ ፀሐይ እየደመቀች እንደሆነ ተሰማ። በአፍሪካ ውስጥ በቅኝ ገዢዎች የተስፋፋው የፕሮቴስታንቲዝም ሃይማኖት በአሁን ሰዓት ልክ በአውሮፓ የገጠመው ክስረት በአፍሪካም እየገጠመው ነው። በአውሮፓ አብዛኛው የፕሮቴስታንት እምነት ተከታዮች ለዘመናት በውሸት አስተምሮ የኖሩበትን ዘመን ይበቃል ብለው ዘማሪዎቹ ሁሉም ከነመምህራኑ ጭምር እምነቱን እየቀየሩ ማምለኪያ ስፍራዎችንም እየተው እየሸሹ ይገኛሉ። ይህንን ተከትሎ አብዛኛው ቤቶችም ለመቅደስ አገልግሎት እንዲሁም ለመስጊድነት እየተጠቀሙ እንደሚገኙ ታውቋል። በዚህም ኬንያ እንደ ፀሐይ በኦርቶዶክስ እምነትም እየበዛች እየተስፋፋች እንደሆነች ተሰምቷል። መረጃውንም በስፋት በጥንቅራችን የምናቀርብላችሁ ነው የሚሆነው። የተወደዳችሁ ውድ ኦርቶዶክሳውያን ቤተሰቦቻችን መረጃው ለመላው ዓለም እንዲዳረስ like፣ share፣ subscribe በማድረግ ጀምሩም። በቀጥታ ወደ ትንታኔያችን ነው የምናመራው። የተወዳችሁ ቤተሰቦቻችን የመጀመሪያውን ትንታኔ ስናቀርብላችሁ ብፁዕ አቡነ አብርሃምን እናገኛለን። ብፁዕ አቡነ አብርሃም ወደ ማረሚያ ቤት ቢያመሩም እንዳይገቡ እንደተከለከሉ ተሰምቷል። ይኸውም በትናንትናው ዕለት ወደ ማለዳ አካባቢ ላይ ነው ብፁዕነታቸው ወደ ማረሚያ የሄዱት። ነገር ግን በፌዴራል ፖሊስ እንዳይገቡ ተከልክለው እንደተመለሱ ታውቋል። እንግዲህ የሄዱበት ምክንያት ከቄስ በላይ ጋር የተገናኘ ነው። ቄስ በላይ የመንበረ ፓትርያርክ ምክትል ስራ አስኪያጅ እንደሆነ ይታወቃል። ታዲያ በሄደበት ቦታ ላይ በሚሰራቸው ስራዎች ላይ፣ በሚያደርጋቸው ክንውኖች፣ በሚፈርማቸው ፊርማዎች ላይም ጥፋቶች ይበዙበታል። እንግዲህ የመጣበትን ምክንያት የሚታወቅ ነው ቄስ በላይ። ይህ ቢሆንም ምንድነው ታዲያ ለእስር የዳረገው የሚለው ጉዳይ ነው ዋናው። በአፍሪካ ህብረት እንግዲህ በነበረው የኢትዮጵያ ንግድ ባንክ አለ። ወደዚያ ስፍራ አምርቶ ከትናንትና በስቲያ ማለት ነው። ወደዛ ስፍራ አምርቶ የ5 ሚሊዮን ዶላር money laundry በሚባለው ወይም ደግሞ በ black market ምንዛሪ በዛ በኩል አድርጎ አሜሪካ በከፈተው አካውንቱ ለማስገባት እንቅስቃሴ ያደርጋል። ይታያችሁ እንግዲህ ብሩ በዶላር ነው፣ 5 ሚሊዮን ዶላር ነው። ኢትዮጵያ ውስጥ ነው። ትልቅ company ወይም ድርጅት ወይም ከውጭ የመጣ አካል አይደለም ይህንን የሚያንቀሳቅሰው፣ የቤተ ክህነት ሰው ነው። አንድ ቄስ ነው የሚያንቀሳቅሰው እና 5 ሚሊዮን የኢትዮጵያ የአሜሪካ ዶላር ለማዘዋወር አሜሪካ በከፈተው አካውንቱ ማለት ነው። ኢትዮጵያ ውስጥ ተቀምጦ አሜሪካ ላይ የከፈተው አካውንት አለ። በሱ ለማዘዋወር ወደ አፍሪካ ህብረት ወደሚገኘው የኢትዮጵያ ንግድ ባንክ ሲያመራ በዚህ በጣም ይደናገጣሉ የባንኩ ሰራተኞች። ታዲያ በዚህም የተነሳ ግራ ተጋብተው ቆይ ትንሽ ጠብቆን አንዴ system ላይ ነን process እያደረግን ነው በሚል ባንኩ ሰራተኞች የተወሰነ ደቂቃ እንዲቀመጡ ያደርጓቸዋል ማለት ነው ቀሲስ በላይ። ታዲያ በዚህ መካከል የአካባቢው የጸጥታ ኃይል ወይም ደግሞ የአፍሪካ ህብረት አካባቢ ላይ ያሉ ጠባቂዎችና እንዲሁም ደግሞ ፌዴራል ፖሊስ በአስቸኳይ መጥተው ይይዟቸዋል፣ ይከቧቸዋል ቄስ በላይ። ከዛ በኦሮምኛ ይቀር በአማርኛ ይቀር በተለያዩ ቋንቋዎች ስልክ ይደዋውላሉ። ምን ብዙ ነገሮችን አደረጉ። ነገር ግን ከመታሰርና ከመያዝ ወደ ኋላ አላሉም። ተይዘው ቀጥታ ወደ ማረሚያ ነው ያመሩት። ምክንያቱም መጣራት አለበት። የሄደበት በ black market ነው እየተባለ ነው ወይ ደግሞ money laundering በሚባለው በህገወጥ መንገድ ገንዘቡን ለማዘዋወር በሚደረግበት ባንክ ላይ ነው ስራው። ግን money laundering ነው ወይ ደግሞ በዝውውር እንዲካሄድ ነው የተፈለገው።
ይህን ተከትሎ የፌዴራል ፖሊስ ከፍተኛ በኃይል መጥተው እንዲሁም በአካባቢ የነበሩ የጸጥታ ኃይሎች ቀጥታ ወደ እስር ነው ያጋዟቸው፣ እንዲታሰሩ ተደረገ። ይህም ከትናንትና በስቲያ ሰፊ ሽፋን ተሰጥቷል። የሚገርማችሁ ቄስ በላይ ይህ ብቻ አይደለም፣ ብዙ ነገሮችን አድርጓል። በሚሊዮን የሚቆጠሩ ቤቱ ገንዘብ አውጥቶ ቤት ሰርቷል። በጣም በብዙ ሚሊዮን የሚቆጠር ማለት ነው። የገዛ መኖሪያ ቤቱን በቅርብ እንዳጠናቀቀ ነው የተሰማው መረጃው ማለት ነው። ይህ ባለበት ነው እንግዲህ ሌላ 5 ሚሊዮን ዶላር ማለት ከግማሽ ቢሊዮን ብር በላይ ነው። ከግማሽ ቢሊዮን ብር በላይ በአሜሪካ ባለ አካውንቱ ላይ ለማስገባት ሲጣጣር ነው የተያዘው። ታዲያ በትናንትናው ዕለት የእስሩን ጉዳይ ለማወቅ ምክንያቱም ለመረዳት አቡነ አብርሃም አምርቶ ነበር ወደ ማረሚያ ቤት። ነገር ግን ከመንግስት ፖሊስ አባላት ወይ ከፌዴራል ፖሊስ እንዳይገቡ ነው የተከለከሉት። መጠየቅ እንደማይቻል ይህ ነገር የተጣራ የተመረመረ እንዳለ የተሰማው። በጣም የሚያሳፍር ነገር ነው። የተወዳችሁ ቤተሰቦቻችን፣ የሚያሳፍር፣ የሚያስነውር፣ የሚያሳዝን ድርጊት ነው። በሚሊዮን ዶላሮች ገንዘቦችን ማንቀሳቀስ ከቤተ ክህነት ከአንድ ቄስ ከተባለ እንግዲህ የተራ ቄስ ገንዘብ ታውቃላችሁ። አንድ ቄስ እንግዲህ በገጠሪቱ ላይ 500፣ 1000፣ 2000፣ 3000 ነው የሚያገኘው። እንደው ከተማ ገባ ከተባለ አሁን አሁን ነው የከተማ ውስጥ ከባድ ነው። ከ20 30 ሺህ ብር በላይ ነው። እንደዛም እንኳ ቢሆን ቄስ በላይ ሰራበትን ስራ ወይም አመታት እናውቀዋለን። በዛ ጥቂት አመታት ውስጥ 5 ሚሊዮን ዶላር ኬት እንግዲህ ከሰማይ እንኳን ዘንቦ ራሱ እንደዚህ አፍሶም አይጨርሰውም ቢዘንብ እንኳን በሰራበት ጥቂት አመታት ውስጥ 5 ሚሊዮን ዶላር ያ የተላከውን አስና የተያዘበት ነው። ከዚህ በፊት ስንት ልኮ ሊሆን ይችላል? ስንቱን ልኮ ቤት በሚሊዮን ቤት ነው 50 60 ሚሊዮን እያወጣ ነው ቤት የሚሰራው። ሚነዳ መኪና ይታወቃል። V8 ነው ምንድነው የ40 50 ሚሊዮን መኪና በሚሊዮን ነው እንግዲህ የፈለገውን እያሳሰረ የፈለገውን እየሾመ ይሻላል። በገንዘቡ ነው የሚያምነው የሚንቀሳቀሰው። ምክትሉ ነው ይሄንን የሚያደርገው እንግዲህ በጣቢያ ላይ ነው ያለው። እንግዲህ አሁን ቤተ ክህነቱ ለዚህ ጉዳይ አስቸኳይ ምላሽ መስጠት አለበት። ምክንያቱም ገንዘቡን ከየት ነው ያመጣው፣ እንዴት ነው የሚንቀሳቀሰው እና ደግሞ የት ነው የሚደርሰው፣ ከመጣስ በኋላ ምንድን ነው የሚደረግበት፣ ይመለሳል ወይስ አይመለስም የሚለውን ጉዳይ በትኩረት ሊታሰብበት ይገባል። ሌላው የመንበረ ፓትርያርክ ጠቅላይ ቤተ ክህነት ነው የሚለው። ይህ ማለት ጠቅላይ ቤተ ክህነት ማለት በየቤተ ክህነቱ በየሀገረ ስብከቱ ያሉት ገንዘቦች ወደ አንድ ተሰባስበው ነው ከየቦታው ያሉት ማለት ነው። ከሁሉም ከደቡቡ፣ ከኦሮሚያው፣ ከጋምቤላው በቃ ከሁሉም ሀገረ ስብከቶች ከቤተ ክህነቱ ተሰብስቦ ወደ አንድ ቋት ይገባል። ይህ የሚገባው ገንዘብ ነው እነሱ እንደፈለጉበት በሚሊዮን ዶላር እያንቀሳቀሱ የሚነሸነሹበት ማለት ነው። ስለዚህ ከዳዋ መበለት፣ ከአስራት በኩራት፣ ከተቸገረው፣ ከነጋዴው፣ ከምኑም ምኑም ነው የወጣ የሚሰጠው እና ይሄ የቤተ ክህነት ጉዳይ ነው፣ ይሄ የአባቶች ጉዳይ ነው ብለን ልንተው አንችልም። የኛ ገንዘብ ነው፣ የሁላችንም ገንዘብ ነው። ስለዚህ ሁሉም እንዴ ሴተኛ አዳሪዋ እኮ ከዛም ነው እየቆረጠች ነው የምትሰጠው፣ እግዚአብሔር ከማረኝ ብላ። ነጋዴው፣ መንግስት ሰራተኛው እኮ ከዛች እየቆረጠ ነው የሚሰጠው። ተማሪውም በቻለው አቅም እኮ የሚሰጠው ከዛ ነው። ይህ የሚሆንበትን እነሱ በሚሊዮን ዶላር የአሜሪካ አካውንት ከፍተው ወደዚህ ወደዛ የሚያደርጉበት ነገር ሊታቀብ ሊበቃ ይገባዋል። ቤተ ክህነቱ ለዚህ አስቸኳይ ምላሽ ሊሰጥ ይገባል። እኛም ይህንን መረጃ እንደ ቀላል አንመለከተውም። የተከታተልን እናቀርባለን፣ እናዳርሳለን። የሁላችንም ገንዘብ ነው። የሁላ ሀገር ውስጥ ከሀገር ውጭ ያላችሁ ይህም የእናንተም ገንዘብ ነው። እነሱ እንደፈለጉት የሚነሸነሹበት ማለት ነው። ስለዚህ የኔም ጉዳይ ነው ብላችሁ ጠይቁ። እስከ መጨረሻው እቅታ ድረስ ታገሉ፣ እንታገል። በዝምታ የምናልፍበት የሳቅን የምንተውበት የአባቶች ጉዳይ ነው ብለን የምንተውበት ነገር አይደለም። ጉዳዩ የኛ ነው፣ ገንዘቡም የኛ ነው። በእኛ ገንዘብ እንደዚህ የተፈለገበትን ነገር የሰሩበት የሚሄዱበት ርቀት ሊታቀብ ሊቆም ይገባዋል። ምንም ይሄ የምናደርገው የምናለሳልሰውም ቃላት የለም። ውድ ኦርቶዶክሳውያን የእውነት ለማተባችሁ የቆማችሁ ካላችሁ መረጃውን አዳርሱ። የኔም ጉዳይ ነው ያገባኛል ብላችሁ መሟገት አለባችሁ። በማህበራዊ ሚዲያ እኮ እንደዚህ ስናቀርብ እናንተ ቢያንስ share አድርጋችሁ የሁሉም ድምጽ መሆን ሊሆን ይገባዋል። በገጠር አብያተ ክርስቲያናት ላይ እኛም በቅርብ እንኳን በሆነ ጊዜ ይህንን የተመለከትነው አለ። ቀሚስ የካህን ቀሚስ ታቶ የሴት ቀሚስ ነው የተደረገው። የሴት ቀሚስ ጧፍ ታቶ የሚበራበት ታቶ በመከራ ነው ያሉት። እንጨት normal እንጨት ነው ለመቋሚያነት ጠፍቶ፣ ጸናጽል አይታሰብም፣ ዘቢብ ዕጣን አይታሰብም። ቤተ ክርስቲያን ነው። በገጠሪቱ ስንት አብያተ ክርስቲያናት ናቸው ዛሬ የተዘጉት? ለካህን ደሞዝ መክፈያ፣ ለማዕጠንት፣ ለቤተ ክርስቲያን መስዋዕት ማቅረቢያ ጎሎ ስንት ነው የተዘጋው? ስንቱ ተዘግቷል። ይህም እኮ ቤተ ክህነቱ ነበር መመደብ የነበረበት። ነገር ግን መመደብ እየቻለ ለራሱ መድቦ ይኸው እንደዚህ አይነት ነገር ሲያደርግ እስከዛ ሰዓት እና አቡነ አብርሃምስ ምን እያደረጉ ነው? ሌሎች አባቶች፣ እውነተኞች አባቶች ምን እያደረጉ ነው? ስለዚህ ይህን ጉዳዩን እንደቀላል አንመለከተው።
በዝምታም አናልፈውም። ስለዚህ መረጃውን እንድታዳርሱ ከወዲሁ ለመጠየቅ ወደድን። ወደ ቀጣይ ጥንቅራችን እናምራለን። ኬንያ እናገኛታለን። በኬንያ ኦርቶዶክስ ተዋሕዶ ሃይማኖታችን እንደ ፀሐይ እየፈካች እየደመቀች እንደሆነ መረጃዎቻችን ወጥተዋል። እንደሚታወቀው በአፍሪካ በቅኝ ገዢዎች የተስፋፋው የፕሮቴስታንቲዝም በአሁኑ ሰዓት ልክ በአውሮፓ የገጠመው ክስረት በአፍሪካም እየገጠመው ነው። በአውሮፓ አብዛኛው የፕሮቴስታንት እምነት ተከታዮች ለዘመናት በውሸት አስተምሮ የኖርንበት ዘመን ይበቃናል ብለው ፓስተሮቹ፣ ዘማሪዎቹና ሕዝቡ ሁሉ እምነቱን እየለቀቁ ቤተ እምነቶቻቸውን እየዘጉ ይገኛሉ። አውሮፓ ውስጥ የፕሮቴስታንት የማምለኪያ ስፍራዎች የሚመጣባቸው ሰው ስለጠፋ እየተሸጡ ለቢራ መጠጫ ግሮሰሪ፣ ለልብስና መሸቀጫ ሸቀጣሸቀጥ ሱቅነት፣ ለግለሰቦች መኖሪያ ቤትና እንዲሁም ለአንዳንድ ለሌሎች አገልግሎቶች እንዲውሉም የተደረገ ይገኛል። ኢትዮጵያውያንና ኤርትራውያን ኦርቶዶክሳውያን በርካሽ ዋጋ እየገዙ ወደ ኦርቶዶክሳዊ ቤተ መቅደስነት እየቀየሩም የተጠቀሙበት እንደሚገኙም ታውቋል። አንዳንዱም ለመስጊድነትም ስፍራ ውሏል። አፍሪካ ውስጥ የቅኝ ገዢዎችን እምነት ሲከተሉ የነበሩ ጥቁር ሕዝቦች አውሮፓውያን የፕሮቴስታንት እምነት በስህተት የተሞላ መሆኑን አውቀው እምነቱን ስተው እነርሱም ለመተው የተገደዱ እንደሚገኙ ተሰምቷል። እግዚአብሔር የረዳቸው ደግሞ የቅድስት ኦርቶዶክስን እምነትና ስርዓት አምልኮ በመቀበል ክርስቶስ ኢየሱስን በመቅደስ በእውነትና በመንፈስ እያመለኩ ነው። በኬንያ በቋንቋቸው የሚሰብኩ ኦርቶዶክሳዊ ካህናት፣ ዲያቆናትና ሰባኪያነ ወንጌል እያፈሩ ሕዝባቸውንም ወደ እውነተኛይቱ ሃይማኖትም እየመለሱ እንደሚገኙ ታውቋል። አፍሪካ ውስጥ የቅኝ ገዢዎቻችን እምነት ሲከተሉ የነበሩ ጥቁር ሕዝቦችም አውሮፓውያን የፕሮቴስታንት እምነት በስህተት የተሞላ መሆኑን አውቀው እምነቱን ሲተዉ እነርሱም ለመተው ተገደው አሁን በስፋት በዝተው ተበራክተው ወደ ቀጥተኛው እምነት እየገቡ እንደሆኑ የተሰማው። በኢትዮጵያ ላይም ያሉቱ በእርግጠኝነትም ከጊዜያት በኋላ ልብ ገዝተው ይመለሳሉ፣ ወደ እውነተኛይቱ መቅደስም ይመጣሉ ብለን ተስፋ እናደርጋለን። በእውነትም በፍቅርም እንመክራለን። ይህን መረጃ እንግዲህ ያጋሩልን የተወዳችሁ ቤተሰቦቻችን፣ በተለያዩ ቦታ ላይ ይህ በዝቷል፣ የተበራከተም ይገኛል። እንግዲህ በመጨረሻ ልናስደምጣችሁ የወደድነው ጉዳይ አሁንም ድረስ እየተነገረም ብዙዎቹ ሊመለሱበት ያልወደዱት እና ሊቀበሉት ያልወደዱትን የአቡነ ማሪ ማሪን ኢማኑኤልን ጉዳይ ነው። ወደድንም ጠላንም የአባታችን መታመማቸው፣ መወጋታቸው፣ ጉዳት መድረሳቸውን ማንም አይደግፍም። እንኳን አንድ አማኝ ነኝ በሚል አስተምረው ከሚመልሱት ክርስቲያን ይቅርና ከየትኛውም የሰው ልጅ ላይ ይህን ጉዳት ይህን ግፍ እንቃወማለን። ሁላችንም እንደ ሰውነት ፈጣሪ እንደፈጠረው የሰው ፍጡር ይህንን ግፍ እንቃወማለን። ነገር ግን አንድ ሊታወቅ የሚገባው ቃል ነገር አለ። በአጭር ቃል እኛ አባት ማለትም አቡነ ማሪ ማሪ ትክክለኛ ኦርቶዶክስ ናቸው ለማለት መቀበል ያለባቸው ነገሮች አሉ። ነገር ግን አይደለም። ለምሳሌ በ431 የተካሄደውን ጉባኤ ኤፌሶንን አልተቀበሉም። ንስጥሮስን ማጽደቅና ትክክለኛ አባት አድርጎ መቀበል ላይ ነው የወደዱት። አሁንም ማለት ነው። ድንግል ማርያም ወላዲተ ሰብእ እንጂ ወላዲተ አምላክ አይደለችም ብለው ያምናሉ። ሰውን የወለደች ናት እንጂ አምላክ እናት አይደለችም ብለው ነው የሚያምኑት። ቃል በስጋ አደረ እንጂ ተዋሃደ ብለው አይቀበሉም። ለምሳሌ እኛ ስንጠራ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ነው የምንለው። በተዋህዶ ከበረ እንላለን። ነገር ግን እነሱ በህድረት ከበረ ነው የሚሉት። ዳዊት በማህደሩ እንደሚያድር ከዛ በኋላ ለምሳሌ ዳዊት መጽሐፉን ከማህደሩ እንደምንለየው እሱም የሰውነት ጊዜውን ወይም ለመፈጸም የመጣበትን 33 ዓመት እንደጨረሰ ትቶ ሄዷል። ሙሉ በሙሉ ወጥቷል። ያቺን 33 ዓመት ከ3 ወር ብቻ ነው ያደረባት ብለው ነው የሚያስተምሩት። በአጭሩ እኛ አባት የንስጥሮስን ክህደት ሃይማኖት አድርጋ የምትቀበል ቤተክርስቲያን የሃይማኖት አባት ናቸው። የንስጥሮስን ክህደት 431 ላይ እነ ቅዱስ ቄርሎስ በተገኙበት ከ200 ሊቃውንት በላይ በተገኙበት ውጉዝ ተብለው ተወግዞ ከተለዩ አንደኛው የንስጥሮስ አስተምሮ ነው። የእነዚህን አስተምሮ ከሚያራምዱ አባቶች ናቸው መካከል ናቸው አቡነ ማሪ ማሪ። እና እንዴት ተደርጎ ነው ህድረትን እያስተማሩ ኦርቶዶክስ ተዋሕዶ ሊሆኑ የሚችሉት? ሊሆኑ አይችሉም። እናም አስተምህሮቻቸው ስህተት ነው። የደረሰባቸው እንደ ሰብአዊነት ግን እናዝናለን። የመጣብን መከራ የመጣብን ግፍ ያሳዝናል። የአሦራውያን ጳጳስ ማሪ ማሪ ኢማኑኤል ላይ የተቃጣው የግድያ ሙከራ የምናወግዘው ከኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የዶግማ አንድነትና ህብረት አለን ብለን አይደለም። በዶግማ እንለያያለን። እኛ ቄርሎሳውያን፣ እነሱ ንስጥሮሳውያን ናቸው። የግድያ ሙከራውም የምናወግዘው በመላው ዓለም በተለይም በሰለጠነው ዓለም የእምነት ልዩነት ምክንያት በማድረግ የሚፈጸመው ኢ ህጋዊ ጥቃትን በመቃወም ነው። ስለዚህ እኛ ከንስጥሮሳውያን ሳይሆን ከቅዱስ ቄርሎሳውያን እንቅስቃሴውን ከሚያራምዱ አባቶች ነን። ቅዱስ ቄርሎስ በሰዓቱ
ለንስጥሮስ ሲያስተምሩ እሳትና ብረትን መስለው አስተምረዋል። የተዋህዶን ነገር ሲመስሉ ማለት ነው። ከዛ እሳት ነው እንዳንል ብረት ነው፣ ብረት ነው እንዳንል እሳት ነው። በተዋህዶ አንድ ሆኖ የከበረ ነው። ሰው ነው እንዳንል አምላክ ነው፣ አምላክ ነው እንዳንል ሰው ነው እንላለን። ንስጥሮሳውያን ግን አይ አይደለም፣ አድሮባት ነው፣ አንዴ ሰው ነው፣ አንዴ አምላክ ነው ብሎ ነው የሚያስተምሩት። እና አቡነ ማርማሪ ተብሎ የተጎዱት ጉዳት የደረሰባቸው ጳጳስ የዚህ የንስጥሮሳውያንን አስተምሮ የሚያራምዱ ጳጳስ ናቸው። በመሆኑም ኦርቶዶክሳውያን ልብ እንበል፣ በቀላሉ አንገዛ። እንደ ሰብአዊነት ብናዝንም ነገር ግን ኦርቶዶክሳዊ እምነትን የሚያራምዱ የተዋህዶ ልጅ አባት አይደሉም። ስለዚህ እውነቱን እውነት ብለን እንለይ። እናዝናለን፣ ነገር ግን አንቀበላቸውም፣ አንከተላቸውም። ይህንን አስታውቅ። ከሃይማኖታችን በላይ ምንም የለም። በዚህ በሀገራችን ስንት ስንት አባቶች መነኮሳት ነው የተመቱት፣ ስንቱ ተገድለዋል። ለዛ ድምፅ ሆነናል፣ ጮኸናል፣ አልጮህንም። እግዚአብሔር ፈቅዶ እነሱ በሕይወተ ሥጋ አሉ፣ ተርፈዋል። በዚህ በቅርብ ግን በመነኮሳቱ ላይ፣ በደብረ ኤልያስ ላይ፣ በግሸን ላይ የደረሰ የመጣ ያለው፣ በዝቋላ ላይ፣ በተለያዩ ቦታዎች ላይ የሰማናቸው መከራዎች የሉም። እውነተኛ ስለሆኑ አባቶች ድምፅ እንሁን። በእሳቸው ላይ ሀዘናችንን ልንገልጽ እንችላለን። የደረሰባቸውን ጉዳት ልንገልጽ እንችላለን። ነገር ግን ልንከተላቸው፣ ልንቀበላቸው፣ በዚህ ልክም ልንከራከር አይገባም። ልብ ግዙ፣ እናስተውል መልእክታችን ነው። Like አድርጉ፣ share አድርጉ። በሌላ መረጃ እንመለሳለን። እስከዛ ተሰነባበትን።